ሰላም ጤና ይስጥልኝ የህንጸት ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ቃለ እግዚአብሔርን አብረን እንካፈላለን። የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8 ላይ ነው። እሱን አብረን አንብበን ጥቂት ሀሳቦችን ከኔ ጋር እንካፈላለን። እንደዚህ ይላል፣ አነበዋለሁ በጌታ በኢየሱስ ስም። ነገር ግን ለዚህ ዓለም ከሚመች የአሮጊቶችን ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይለዋል። ይህንን መልእክት የሚጽፈው ሐዋርያው ቅዱስ ጳውሎስ እውነተኛ መንፈሳዊ ልጄ ለሚለው ለጢሞቴዎስ ነው። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና የቲቶን መልእክት ስንመለከት ምጋቢያዊ መጽሐፍት በመባል ይታወቃሉ፣ ሁላችሁ እንደምታውቁት። በዚህ በምዕራፍ 4 ላይ ግን ሐዋርያው ቅዱስ ጳውሎስ ለዚህ ለእውነተኛ ልጄ ለሚለው ለጢሞቴዎስ በአገልግሎቱ እንዴት ሕይወቱን ሊመራ እንደሚገባ መመሪያ ሲሰጠው ነው የምንመለከተው። ሙሉ ምዕራፉን መመልከት ስለማንችል ከዚች ውስጥ ግን ቁጥር 7 እና 8 ላይ ያለችውን በተለይም ለእውነተኛ መንፈሳዊ ሕይወት ራስህን አስለምድ ወይንም ራስህን አሰልጥን የሚለው ሐሳብ ላይ ትኩረት እንድናደርግ ነው የምፈልገው። ሐዋርያው ቅዱስ ጳውሎስ እንግዲህ በምዕራፍ 1 ቁጥር 3 እና 4 ላይ ስንመለከት ወደ መቄዶንያ በሄድኩ ጊዜ በኤፌሶን ከተማ ተውኩህ፣ አስቀመጥኩህ ይለዋል። ጳውሎስ ይሄንን ወጣት አገልጋይ በዚያች በኤፌሶን ከተማ ያስቀመጠበት ዓላማ ነበረው። ከተማዋ የምትናወጥበት የሐሰት አስተምህሮ ስለነበረ ለትልቅ ኃላፊነት ነው በዚያች ከተማ ላይ ያስቀመጠው። በምዕራፍ 4 ላይ ስንመለከት ይሄንን ኃላፊነት እንዲወጣ የተቀመጠን ወጣት አገልጋይ ለእውነተኛ መንፈሳዊ ሕይወት ራስህን አስለምድ፣ ራስህን አሰልጥን፣ እግዚአብሔርን መምሰል ይገባሃል። በዕለት ተዕለት ኑሮ፣ በአገልግሎትህ፣ በእግዚአብሔር ቤት ውስጥ ስትመራ፣ በእግዚአብሔር ቤት ውስጥ ስታስተምር፣ በእግዚአብሔር ቤት ውስጥ ስትሰብክ፣ በእግዚአብሔር ቤት ውስጥ ስታገለግል እያለ ሐዋርያው ቅዱስ ጳውሎስ ይናገረዋል። ዛሬም የእግዚአብሔር ቃል በዚህ ቃል አማካይነት በዚህ ዘመን ለምንኖር ቅዱሳን አማኞች የሚናገረን ይህንን ሐሳብ እንደሆነ ይሰማኛል። ምክንያቱም እግዚአብሔር ከሚዘምር ይልቅ መንፈሳዊ ሰውን ይፈልጋል። ዝማሬ ስህተት ነው እያልኩ አይደለም። ስብከት ስህተት ነው እያልኩ አይደለም። ማስተማር ስህተት ነው እያልኩ አይደለም። ነገር ግን እግዚአብሔር የሚፈልገው ምን አይነት ሰው ነው ካልን መንፈሳዊ የሆነ ዘማሪ፣ መንፈሳዊ የሆነ ሰባኪ፣ እርሱን የሚመስል አስተማሪ፣ እርሱን የሚመስል ሐዋርያና ነቢይ ይፈልጋል። ለእውነተኛ መንፈሳዊ ሕይወት ራሳችንን ማሰልጠን ያለብን፣ ራሳችንን ማስለመድ ያለብን ለምንድን ነው? ሐዋርያው በዚህ ስፍራ ላይ ሁለት አንኳር የሆኑ ምክንያቶችን ይዘረዝርልናል። ነገር ግን እነዚህ ምክንያቶች ከመመልከታችን በፊት ይሄ ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን፣ እግዚአብሔርን ምሰል እያለ የሚመከረው ወጣት አገልጋይ ጢሞቴዎስ ምን አይነት ሰው ነበረ? የጢሞቴዎስን ሕይወት በጥቂቱ እንድንመለከት ፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ጀምሮ ብንመለከት እንደዚህ ይላል። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ካለ በኋላ በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ይለዋል። ስለዚህ ወጣት አገልጋይ ሐዋርያው ጳውሎስ ሲመሰክር ምንድን ነው የሚለው? ምንም ግብዝነት የሌለበት እምነትህ ይለዋል። ስለ እምነቱ ሲናገር genuine የሆነ እምነት እንዳለው፣ እውነተኛ የሆነ እምነት እንዳለው፣ ይህ እምነት ደግሞ ሶስተኛ generation ከአያቱ ጀምሮ ወደ እናቱ፣ ከእናቱ ደግሞ ወደ እርሱ የመጣ እምነት እንደሆነ ሐዋርያው ጳውሎስ ይመሰክርለታል። ስለዚህ መንፈሳዊ ሁን፣ እግዚአብሔርን ምሰል እያለ የሚመክረው ሰው ምን አይነት ሰው ነው? Genuine እምነት ያለው ሰው ነው። እውነተኛ የሆነ እምነት ያለው ሰው ነው። እውነተኛ መሆኑ ደግሞ በሰዎች ሁሉ ዘንድ የታወቀ የታየ ሰው ነው ማለት ነው።
ይሄ ብቻ አይደለም የዚህ ሰው quality። ሐዋርያት ሥራ ምዕራፍ 16 ላይ ደግሞ ስንመለከት ሌላ ስለዚህ ሰው የምናገኘው አስገራሚ ነገር አለ። ጳውሎስ ስለዚህ ሰው ምን ይላል? በዚህ በሐዋርያት ሥራ ላይ ስንመለከት ወደ ደርቤንና ወደ ልስጥራን ደረሰ፣ እነሆም በዚያች የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ ይላል። ስለ ጢሞቴዎስ ሲናገር ምንድን ነው የሚለው? እውነተኛ ነው ብቻ ብሎ አይቆምም መጽሐፍ ቅዱስ። በሐዋርያት ሥራ ላይ ደግሞ ስንመለከት ደቀ መዝሙር ነበር ይለናል። ደቀ መዝሙር ማለት የመምህሩ የጌታችን የኢየሱስ ክርስቶስ ተከታይ ማለት ነው። የእሱን የኑሮ ዘዬ የሚከተል ነው። የእርሱን አስተምህሮ ደግሞ በሕይወቱ የሚተገብር ሰው ነበረ ጢሞቴዎስ። ስለዚህ ደቀ መዝሙር ነበረ፣ አባቱ የግሪክ ሰው ነበረ ካለ በኋላ ቁጥር 2 ላይ ደግሞ እንደዚህ ይላል፣ ለእርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት ይላል። ይህ ሰው በልስጥራንና በኢቆንዮን ያሉ ወንድሞች፣ አማኞች፣ ክርስቲያኖች፣ ቤተ ክርስቲያን ጢሞቴዎስ ማን ነው ሲባል ስለ ጢሞቴዎስ አሉታዊ የሆነ ምስክርነት አይደለም ከዚያ ከተማ የወጣው። ነገር ግን መልካም ሰው እንደነበር፣ ደቀ መዝሙር እንደነበር፣ ክርስቶስን የሚወድና የሚከተል ሰው እንደነበረ መልካም ምስክርነት ስለ ጢሞቴዎስ ተነግሮ ነበረ። ምናልባት ጥቂት ሀሳቦችን ልጨምር አሁንም ስለ ጢሞቴዎስ። እውነተኛ ነበር ብለናል። Genuine የሆነ እምነት የነበረው ሰው ነው ብለናል። በሚኖርበት ቀዬና አካባቢ በከተማው ደግሞ በጎ ምስክርነት፣ መልካም ምስክርነት የነበረው ሰው ነው ብለናል። በዚሁ ባነበብነው ደግሞ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እና 4 ላይ ስንመለከት ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ ወደ ተረት መጨረሻም ወደሌለው ወደ ትውልዶች ታሪክ እንዳያመጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ ይላል። እዚህ ቦታ ላይ የዚህን መልእክት ዓላማ purpose ኡን ነው የሚያስቀምጠው። በዚህ ቦታ ላይ ስለዚህ ሰው ሲናገር ዕቅበተ እምነት ስራ እንዲሰራ ነው በዚያች ከተማ ያስቀመጠው። ምክንያቱም ከተማዋ በሐሰት አስተምህሮ ትናወጥ ስለነበረ ነው። በዚያች ከተማ ውስጥ የነበሩ አብያተ ክርስቲያናትን የሚያናውጡ የሚረብሹ አስተምህሮች ነበሩ። ስለዚህ በዚያች ከተማ ተቀመጥ። ለምን? Apologetics እንዲሰራ፣ ዕቅበተ እምነት እንዲሰራ፣ እምነትን defend እንዲያደርግ፣ ክርስትናን እንዲጠብቅ፣ እውነተኛውን doctrine በሚገባ ለቅዱሳን ማስተላለፍ እንዲችል በዚያች ከተማ እንዳስቀመጠው ነው የሚናገረው። ስለዚህ ይህ ሰው genuine እምነት ነበረው ብለናል። በቅዱሳን መካከል ያለው ምስክርነት በጎ ነበር ብለናል። በዚህ ስፍራ ላይ ደግሞ እምነትን እንዲያቅብ፣ apologetics እንዲሰራ ደግሞ የተቀመጠ ኃላፊነት የተሰጠው ነው። ቅድም ለመግለጽ እንደሞከርኩት አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ የቲቶ መልእክት ምጋቢያዊ መጽሐፍት ናቸው ብለናል። ስለዚህ ሐዋርያው በዚህ ስፍራ ያስቀመጠው እምነትን I mean ዕቅበተ እምነት እንዲሰራ ብቻ ሳይሆን የመጋቢነትን ተግባር የመጋቢነትን ስራ እንዲሰራ ነበር ያስቀመጠው። ስለዚህ መጋቢ የነበረ ሰው ነው ማለት ነው ጢሞቴዎስ። ስለዚህ መጋቢ ቢሆንም እግዚአብሔርን መምሰል ራስህን ምን በል ብሎታል? አሰልጥን፣ አስለምድ ብሎታል። የሐሰት አስተምህሮን እንዲገታ ቢያስቀምጠውም ምን በል ብሎታል? እግዚአብሔርን ግን ለመምሰል ዘወትር ዕለት ዕለት ራስህን አሰልጥን ብሎታል። ምናልባት አንድ ሌላ ተጨማሪ ነገር ልጨምር። ይሄ ሰው ምን አይነት ሰው ነው የሚለውን ስንመለከት ቢያንስ ስድስት የአዲስ ኪዳን መጽሐፍቶችን ከሐዋርያው ቅዱስ ጳውሎስ ጋር በመሆን co-sender ሆኖ የላከ ሰው ነው። በጥንቃቄ ስሙኝ፣ እዚህ ላይ ጸሐፊ ነው አላልኩም። ነገር ግን co-sender ከጳውሎስ ጋር አብሮ ወደ ተለያዩ አብያተ ክርስቲያናት መልእክቱን የላከ ነው። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ስንመለከት ጸሐፊው ወይንም መልእክቱን የሚልከው ጳውሎስ እንደሆነ ይነግረንና አብሮ መልእክቱን ከሚልኩ ሰዎች መካከል የተጠቀሱት ጢሞቴዎስ ነው፣ ይሄ ወጣት አገልጋይ። ስለዚህ ሁለተኛ ቆሮንቶስ ላይ co-sender ሆኖ ተጠቅሷል። ፊልጵስዩስ ላይ፣ ቆላስይስ ላይ፣ አንደኛና ሁለተኛ ተሰሎንቄ ላይ እንዲሁም የፊልሞና መልእክት ላይ co-sender ሆኖ የተጠቀሰ ነው።
ይህ ሰው በጣም አስገራሚ፣ በመጽሐፍ ቅዱስ ውስጥ በብዙ ስፍራ የተጠቀሱ መልካም የሆኑ character ኦች ወይንም quality ዎች ያሉት ሰው ነው። እነዚህ character ኦችና quality ዎች ቢኖሩትም ግን ሐዋርያው ቅዱስ ጳውሎስ ምን ይለዋል? ለእውነተኛ መንፈሳዊ ሕይወት ራስህን ምን በል? አሰልጥን። ወይንም ደግሞ በዚህ ትርጉም ስንመለከት እግዚአብሔርን ለመምሰል ራስህን ምን በል? አስለምድ ይለዋል። ወንድሞቼና እህቶቼ፣ ዛሬም እግዚአብሔር በዚህ ቃል አማካኝነት የሚናገረን ራሳችንን train እንድናደርግ፣ እንድናሰለጥን ነው። እዚህ ቦታ ላይ ሐዋርያው የሚጠቀመው ቁልፍ የሆነች ቃል አሰልጥን የሚለውን ነው፣ ወይንም train አድርግ የሚለውን ነው። ስለ ስልጠና ስናስብ ስልጠና ጊዜ የሚፈልግ ነገር ነው። ስልጠና commitment የሚፈልግ ነው። ስልጠና persistency የሚጠይቅ ነገር ነው። Overnight እንዲሁ የምንፈልገውን ነገር attain የምናደርግበት ሂደት ወይንም process አይደለም። ስለ ድነት ስናስብ ሰው ጌታ ኢየሱስን ባመነ ጊዜ በቅጽበት ይድናል። መንፈሳዊነትን ወይንም እግዚአብሔርን መምሰልን ስናስብ ግን በሂደት የሚመጣ ነው። Overnight attain የምናደርገው ነገር አይደለም። ስለዚህ ወንድሞቼና እህቶቼ፣ ይህንን መልእክት የምትከተሉ ሁሉ ለእውነተኛ መንፈሳዊ ሕይወት ዕለት ዕለት ራሳችንን ለማስለመድ፣ ዕለት ዕለት ራሳችንን ለማሰልጠን መትጋት ይጠበቅብናል ማለት ነው። ለምንድን ነው ግን ለእውነተኛ መንፈሳዊ ሕይወት ራሳችንን የምናሰለጥነው፣ የምናስለምደው? ሐዋርያው የሚለን እንደዚህ ነው። እግዚአብሔርን ለመምሰል ግን ራስህን አስለምድ ካለ በኋላ የመጀመሪያው ቁጥር 8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና። ስለ ሰውነት ነው የሚያነሳው እዚህ ስፍራ ላይ። አንድ ሰው exercise የሚያደርግ ከሆነ፣ ስፖርት የሚሰራ ከሆነ በህይወት ዘመኑ በሚኖርባት የዕድሜ ልክ ተጠቃሚ ይሆናል። ጤንነቱ የተሻለ ይሆናል። ሰውነቱ fit ይሆናል። በጣም active የሆነ፣ ብሩህ የሆነ አይምሮ ይኖረዋል። ስለዚህ ጠቀሜታ አለው ማለት ነው exercise ማድረግ። ለእውነተኛ መንፈሳዊ ሕይወት ራስን ግን ማስለመድ፣ እግዚአብሔርን ለመምሰል ራስን ማሰልጠን ግን አለ ለዚህም ለሚመጣውም ሕይወት ምን አለው አለ? ጥቅም አለው፣ ለሁለቱም ያገለግለናል አለ። ስለዚህ ወንድሞቼና እህቶቼ፣ ይሄንን መልእክት ስንሰማ ራሳችንን እግዚአብሔርን ለመምሰል ዕለት ዕለት ማሰልጠን አለብን። ራሳችንን ስናሰለጥን ጊዜ መስጠት አለብን። Committed መሆን አለብን። Persistently ራሳችንን ለዚህ ጉዳይ ማትጋት ይጠበቅብናል ማለት ነው። ምናልባት መንፈሳዊነት ምን ማለት ነው ብለን ለምንጠይቅ ሰዎች ከመዝሙር ያልፋል፣ ከመስበክ ያልፋል፣ ከማስተማር ያልፋል፣ ከመተንበይ ያልፋል። በአብዛኛው እግዚአብሔርን መምሰል ማለት እግዚአብሔራዊ የሆኑ ባህሪያት በሕይወታችን ሲገለጡ ማለት ነው። በሕይወታችን ትዕግስት አለ ወይ? በሕይወታችን ፍቅር አለ ወይ? በሕይወታችን ሰላም አለ ወይ? በሕይወታችን እረፍት አለ ወይ? እነዚህ የመንፈስ ፍሬዎች ተብለው የተጠቀሱት በገላትያ መጽሐፍ ላይ ያሉት character ኦች በሕይወታችን ይታያሉ ወይ? እነዛ character ኦች የሚታዩ ከሆነ እሰየው፣ መልካም ነው፣ በዛው ልንቀጥል ይገባል። ነገር ግን እነዚህ ባህሪያቶች፣ የመንፈስ ፍሬዎች በሕይወታችን የማይታዩ ከሆኑ ቆም ብለን ሕይወታችንን ልንፈትሽ፣ ሕይወታችንን ልንመረምር፣ ራሳችንን ደግሞ ለእውነተኛ መንፈሳዊ ሕይወት እግዚአብሔርን ለመምሰል ልናሰለጥን ይገባል። ሁላችንን እግዚአብሔር አምላክ ይርዳን። ጌታ ይባርካችሁ።